ላሂ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እጅግ በጣም ሩህሩህ ነው፣ አዛኝ ነው። በሁሉም ነገር ሩህሩህነትን አዛኝነትን ይወዳል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አን ዓይሸተ ረዲየላሁ ዐንሃ ቃለት ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነላህ ረፊቁን ዩሒቡ ሪፍቀ ፊል አምሪ ኩሊህ ይላሉ ነቢ ስ ሰለም ይላሉ ሰሒህ በሆነ ሐዲስ አላህ ረፊቅ ነው አሉ። አላህ አዛኝ ነው፣ አላህ ደግ ነው፣ አላህ ሩህሩህ ነው። በሁሉም ነገር ላይ ደግነትን፣ ሩህሩህነትን፣ አዛኝነትን፣ ገራገርነትን ይወዳል ይላሉ ነቢ ስ ሰለም። ስለዚህ ወንድሞች እህቶች፣ በሐያታችን በሙሉ እንደው የህይወታችን በተለይ ከሰው ጋር የሚኖረን ማህበራዊ ህይወት ማለት ነው። ከሰው ጋር ከበኒ አደም ጋር፣ ባል ከምስቱ ጋር ያለው አኗኗር፣ ምስት ከባሏ ጋር፣ ወላጆች ከልጆቻቸው ጋር፣ ከጎረቤቶቻችን ጋር፣ ከሰራተኛና በአሰሪ መሃል፣ በመንግስትና በህዝብ መሃል፣ በእኛ መሃል መኖር ያለበት ገዢ መሆን ያለበት ሐሳብ ምንድነው? አርፍቅ ገርነት ነው። ለስላሳነት፣ ትሁትነት፣ አዛኝነት ነው ገዢ መሆን ያለበት እንጂ ብርቱነት፣ ሐያልነት፣ ቀጭነት በፍጹም ሊሆን አይገባም። ይህ አይደለም፣ ገርነት ነው ገዢ መሆን ያለበት። ለዚህ ነው ነቢ ስ ሰለም ማ ደኸለ ሪፍቁ ፊ ሸይን ኢላ ዛነ ይላሉ። በማንኛውም ነገር ላይ ደግነት፣ ገርነት፣ አዛኝነት፣ ሩህሩህነት ከገባበት አሉ ያ ነገር ያምራል፣ ውብ ይሆናል። ሱብሓነላህ አይታችኋል። እንግዲህ በአሁኑ ወቅት በሀገራችን የመጣው የፖለቲካን ህይወት ስንመለከት በጣም ለውጥ አለ፣ ፈጣን ለውጥ አለ ብለን እያልን ያለ ነው። ፈጣኑ ለውጥ ምንድነው? ይህ ለውጥ ያፈጠነው ምንድነው? ገርነት ነው። ሱብሓነላህ የታሰሩት ይፈቱ፣ የተሰደዱት ይግቡ። ገርነት በቃ ነገሩን ገር ማድረግ፣ ቀለል ማድረግ፣ አለማካበድ። ህይወትን ካካበድናት ትከብዳለች፣ ቀለል አድርገን ካየናት ትቀላለች። እኛው በእኛው ሀያታችንን ህይወታችን ማካበድ የለብንም። የፖለቲካውም ህይወት ይሁን የማህበራዊ ህይወትም ይሁን የኢኮኖሚ ህይወታችንም ቢሆን ገር አድርገን ቀለል አድርገን ካየነው ደስተኛ ሆነ መኖር እንችላለን። ሰዎች ብር አላቸው፣ ሰዎች ሀብት አላቸው፣ ብዙ ምርት አገሪቷም ታመርታለች። ነገር ግን ህይወትን አካብደን ስለምንመለከታት ህይወት ይጨንቀናል፣ ክብድ ይለናል። ቀለል አድርገን ካየን ግን የቤት አፈራውን ከበላን አልሐምዱሊላህ ካል፣ ቤት ያፈራውን በልተን አልሐምዱሊላህ ካል፣ ያገኘውን ለብሰን አልሐምዱሊላህ ካል፣ ለስራ ሁል ቀን ማታ ስራ ላይ ከተሰማራን ቀላል ነው የሚሆነው። ነገር ግን የሚላ ነቢ ስ ሰለም የበላያችሁን አትመልከቱ የበታቻችሁን ተመልከቱ አሉ። የበላያችሁን መመልከት አሉ የአላህን ጸጋ ኒዕማ እንድትክዱ ያደርጋችኋል። የበታችሁ መመልከትሳ አላህ እንድታመሰግኑ፣ አላህ ወደ አላህ እንድትመለሱ፣ በህይወታችሁ ደስተኛ እንድትሆኑ ያደርጋል ብሉት። ስለዚህ ህይወታችንን ቀለል አድርገን ገር አድርገን እንኑራት እላለሁኝ። አላህ በሁሉም ነገር ገር ነገርን ይወዳል። ገራገሮች እንሆን እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።